ሰላም ጤና ስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ዛሬ ስለ Guru website እንነጋገራለን። በዚህ ቪዲዮ ላይ Guru ምንድን ነው? Guru እንዴት አድርገን ነው ልንሰራ የምንችለው? የ payment method ኣቸውስ ምን አይነት ነው? በየትኛው የዓለም ዙሪያ ውስጥ ይሰራሉ? የሚሉትን ነገሮችና ሌሎችንም እንነጋገራለን። ይህ ቪዲዮ ጠቃሚ መስሎ ካገኛችሁት እባካችሁን subscribe፣ like እንዲሁም ደግሞ ለሌሎች share ማድረግን እንዳትረሱ እላለሁኝ። Thank you. So Guru ምንድን ነው? Guru ማለት እንደነ Upwork አይነት፣ እንደነ Fiverr የተለያዩ የ freelance የ website ኦች የምትፈልጉባቸው አንደኛው ወይም ደግሞ አሉ ከሚባሉት ዋነኛው website አንደኛው Guru ነው። Freelance ስራዎችን ያው የራሳችሁ በግላችሁ እንደ ፕሮጀክት እየወሰዳችሁ የምትሰሯቸው ስራዎች ማለት ናቸው freelance። እነዚህን ስራዎች በአለም ዙሪያ ውስጥ እንትን ያደርጋሉ፣ ያገናኛሉ። ገበያና ገበያተኛን ያገናኛሉ። የዛሬ ሳምንት ያስቀመጥኩትን ቪዲዮ አይታችሁት ከሆነ ስለ Upwork ነው የተነጋገርነው። Upwork ም እንደዚሁ the same የሆነ concept ያለው ብዙ ሰዎች የሚጠቀሙበት ነው። Guru ከ Upwork ትንሽ አነስ ይላል በ volume wise። ግን ዛሬ ላመጣ ዋናው የሚያሰብኩበት volume ኡ አነስ ያለ ስለሆነ competition ኑም ብዙ ስላልሆነ ምናልባት እዛ ውስጥ ራሳችሁን ማስገባት የምትችሉ ከሆነ እንድታዩትን በማለት እንደው ለግንዛቤ ያህል ያመጣሁት website ነው። ይህ website worldwide ይሰራል። ይሄንም ማለት ኢትዮጵያ ውስጥ ላላችሁትም include ያደርጋል። Payment method ኣቸው በ PayPal፣ በ direct bank account ኣችሁ ወይም ደግሞ በ Payoneer ነው የሚከፍሉት። አሁን እንግዲህ ዋናው ላመጣው የፈለግኩት ለኢትዮጵያ ላላችሁ ልጆች ይህ Guru የሚባለው website Payoneer ን ይጠቀማል። Payoneer ደግሞ ኢትዮጵያ ውስጥ ይሰራል። Payoneer አከፋፈትን Mastercard እንዴት እንደምትይዙ ከኢትዮጵያ ሆናችሁ የሚያሳይ ቪዲዮ አለኝ። እሱንም ቪዲዮ ከዚህ ቪዲዮ ስር link ኡን አስቀምጥላችኋለሁ። እሱን አይታችሁ የ Payoneer account ኣችሁን set up አድርጋችሁ ያንን account ከዚህ ከ Guru ጋር connect አድርጋችሁ ከኢትዮጵያ መስራት ትችላላችሁ። Okay, so ወደ screen ኤ እንሂድና ላሳያችሁ። እኔም ዛሬ sign up አብሬያችሁ፣ እኔ sign አድርጌ አላቅም እዚህ ውስጥና አብረን sign up አድርገን በዛውም መንገዶቹንም እያየን እንሄዳለን ማለት ነው። Okay, so እዚህ ላይ የምታዩት screen ኑ ላይ guru.com ይባላል። የዚህንም link ከዚህ ቪዲዮ ስር አስቀምጥላችኋለሁ። Okay, so you come here። አያችሁ እንዴት አድርጋችሁ sign up እንደምታደርጉ። እዚህ ላይ ከላይ መታችሁ you sign up. You can sign up በ iCloud ኣችሁ፣ በፌስቡካችሁ፣ በ LinkedIn ኣችሁ ወይም በ Google ኣችሁ። Okay, so LinkedIn ካላችሁ please use your LinkedIn to sign up your Google, okay? It's best way። በተለይ ስራ የምትፈልጉ ልጆች፣ እኔን በጣም የምትከታተሉ ልጆች ካላችሁ በተለያዩ platform ኦች ላይ ስለ LinkedIn አውርቼ አውርቼ የምጠግብ አይመስለኝም። እባካችሁን LinkedIn account ይኑራችሁ። Professional በተለይ የሆናችሁ ልጆች የብዙ የሰራችሁትንም experience ኣችሁን ጭምር እዚህ ላይ ማስቀመጥ ትችላላችሁ። Okay, so እስቲ አሁን እንዳው በ LinkedIn ልሞክረውና sign up ላድርግ። Okay, so this is me. LinkedIn ኔን sign connect እያደረኩት ነው ከ Guru ጋር ማለት ነው። Okay, so that kind makes it a lot easier for me። ብዙ process ኦችን ይጨርሳል። በኢሜይል ከሆነ ግን just እናንተ የኢሜይላችሁን ተጠቀሙ ማለት ነው። Okay, አሁን እዚህ ጋር ምን ይለኛል? Employer ናችሁ freelancer ኦች ናችሁ ይላል። እኔ አሁን freelancer ለእናንተ የምሰራው በ freelancer በሚለው ነው። እሱን click አደርጋለሁ። I agree with their policy and term። ከፈለጋችሁ እዚህ ላይ ገብታችሁ ማንበብ ትችላላችሁ። ይሄኛው send me useful email፣ ኢሜይላችሁ በተለያየ marketing crowded እንዳይሆንባችሁ ካልፈለጋችሁ ይሄንን don't click it። ከፈለጋችሁ ግን እነሱ information እንዲልኩላችሁ ይህን click አድርጉና የተለያዩ ኢሜይሎች helpful የሆኑ ነው ስለ Guru ይልኩላችኋል ማለት ነው። እኔ አልፈልግም እንዲልኩልኝ፣ so just agree አድርጌ በ term ኣቸው connect አደርጋለሁኝ። LinkedIn ኣችሁን በምትጠቀሙ ጊዜ እዚህ ላይ አሁን ምን ይጠይቀኛል? ስልክ ቁጥራችሁን ይጠይቃችኋል። So ስልክ ቁጥራችሁን አስገቡ። ምናልባት በዛ ይሆናል verification ኑ የሚመጣው። Okay፣ እኔ ስልክ ቁጥሬን አስገባለሁኝ። ካላችሁ የ WhatsApp አድራሻችሁንም እንትናችሁንም ማስቀመጥ ትችላላችሁ። Recommended ሰዎቹ በ WhatsApp እንዲያገኟችሁ freelance ማድረጊያ ወይም text ኣችሁን ማስቀመጥ ትችላላችሁ። እዚህ ጋር እንደምታዩት ስልኬን አስገብቼ እኔ አሁን send a code ይላል። Send a code በስልኬ ይመጣል ማለት ነው። Okay, so በስልኬ የሚመጣውን ኮድ እዚህ ስድስት digit ኦች ናቸው የሚመጡት። እነሱን ስድስት digit ኦች እዚህ ላይ እጽፋለሁኝ። አሁን ስልኬ ላይ verification ኑን ላኩልኝ ማለት ነው። Okay, verification ኑን አስገብቼ ስልኬን verify አደርጋለሁኝ። "Your phone number is successfully verified" ይላል። አሁን Guru ን join አደረግኩኝ ማለት ነው። "Your phone number is required" ነው የሚለው። እዚህ ጋር እንደምታዩት እንትን ያለ አይደል? Right check, green check አለኝ። ከዛ በኋላ account security ያችሁን two way security account ኡ more secure ለማድረግ like two factor of authentication ማስቀመጥ ትችላላችሁ። እኔ አሁን ያው ይሄንን it's just ራሳችሁ ገብታችሁ በራሳችሁ መስራት የምችሉት ነገር ነው። ለአሁኑ purpose I'm gonna skip this one, okay። Skip አደርገውና በኋላ ላይ የ account security account ኤን set up አደርጋለሁኝ። እንደምታዩት እዚህ ላይ ስሜን አስቀምጧል። ያለሁበትን አድራሻ ምናምን፣ I don't know if I need to fill out my address፣ ግን አድራሻችሁን፣ okay፣ አድራሻችሁን ሙሉ። አድራሻችሁን እንደዚህ ትሞላላችሁ። Okay, and then time zone ኣችሁን አስቀምጡ። African Standard Time Zone አለ። የእናንተን Africans Standard Time ብላችሁ ሙሉት። ለእኔ ያለሁት በ Eastern Time Zone ያለሁት፣ ስለዚህ ወይም የ East Africa Standard Time Zone አለው። Okay, so use የ Eastern። ለኢትዮጵያ Eastern አዊ Eastern አይደለም፣ Western ነን አይደለም፣ West ነን። ኢትዮጵያ ውስጥ ያለ ነው አፍሪካ፣ West Africa ዎች ነን አይደል? So Eastern ሳይሆን West African የሚለውን time zone ምረጡ። ለእኔ Eastern Standard Time Zone ን እመርጣለሁኝ። ከዛ continue ትላላችሁ። Okay, እዚህ ጋር እንደምታዩት continue ትላላችሁ። ምንድን ነው miss ያደረግኩት ነገር? Okay, yeah, እዚህ ጋር አሁን ምን ይላል? "You have to put a picture" ነው የሚለው። Okay, so ያለ picture ሊያልፍላችሁ አይችልም ማለት ነው። ይህ በስመ አብ፣ እኔ picture አሁን ከየት እንደማገኝ፣ like ብዙ ነገሮችን እዚህ ላይ ስለማላስቀምጥ ያው it's gonna be challenging picture ነው። እሺ፣ አሁን እዚህ ጋር እንደምታዩት upload photo ይላል። ፎቶዋችሁን ካላስቀመጣችሁ አያልፍም ስለሚል I'm just gonna እንደምታዩት it's not even nice picture, but I'm just gonna use it for this purpose። ከዛ picture ኣችሁን አስገብታችሁ ታልፋላችሁ ማለት ነው። Okay, then continue። ከዛ በኋላ it will take you to "Welcome to Guru" ይላል። አሁን እዚህ ጋር እንደምታዩት profile ኤ already sign up አድርጌ create አድርጌ ያለሁኝ። Just ገና ብዙ ነገሮችን ማስተካከል አለብኝ። Portfolio ማስተካከል አለብኝ። Like የሰራኋቸውን ስራዎች ማስቀመጥ አለብኝ። እንዲሁም ደግሞ overview ላይ service ኦች የምሰጣቸውን add service፣ like እንደዚህ አይነት service እሰጣለሁኝ፣ እንደዚህ አይነት እንትኖች እሰራለሁኝ። ለምሳሌ እስቲ add service እና እንበልና service አንድ ነገር እንጨምር። ለምሳሌ አሁን bookkeeping service እሰጣለሁኝ ብዬ የምሰጣቸውን የ bookkeeping service ኦች እዚህ ላይ መጻፍ አለብኝ። I could say just Bookkeeping service በደንብ ግን እናንተ እንደዚህ አይነት ነገር አሁን ለምሳሌ በ bookkeeping general agenda ኣችሁን ሰራለሁኝ፣ transaction ኑን አስተካክላለሁ፣ balance sheet ኡን አስተካክላለሁ፣ profit and loss ኣችሁን አስተካክዬ እመጣለሁኝ በየወሩ፣ በየ3 ወሩ ምናምን የምትፈልጉት ማለት ነው። እነዚህን ነገሮች እዚህ ላይ በደንብ መጻፍ አለብኝ። እኔ አሁን just ለ example ነው። በኋላ ላይ ሄጄ በስነ ስርዓት እንትን እላለሁ። በምን category ውስጥ ነው ያለሽው ብሎ ቢጠይቀኝ አሁን ለምሳሌ service ውስጥ ገብቼ፣ በዚህ በቢዝነስ ውስጥ ገብቼ here we go, accounting ን አገኛለሁ። ከ accounting ውስጥ ራሱ እዚህ ጋ ያያችሁ bookkeeping አለኝ። Tax ም ምንም payroll መስራት እችላለሁ። አሁን ለምሳሌ QuickBook መስራት እችላለሁኝ። ከነዚህ ውስጥ የምችላቸውን ነገሮች ላስቀምጥላቸው እችላለሁ። Accounting፣ Oracle መስራት፣ profit and loss analysis መስራት እችላለሁ። Risk management መስራት እችላለሁኝ። Financial analysis መስራት እችላለሁ። የ Oracle financial መስራት እችላለሁኝ። እነዚህን ነገሮች መስራት እችላለሁኝ። Okay, so የምትፈልጉ ከሆነ የ cost ኣችሁን ለምሳሌ አሁን rate ኡን ስታስቀምጡ ከዚህ rate ኤ በ hourly ትላላችሁ። Okay, በ hourly I'm just gonna put ለምሳሌ 25 ዶላር፣ እኔ I'm just gonna put $50 an hour ነው ማስከፍለው ማለት እችላለሁ። እዚህ ላይ የ upload your image ይላል። ከፈለጋችሁ የ service thumbnail ካላችሁ thumbnail ኣችሁን እንደ Canva ምናምን ነገር ላይ ሄዳችሁ መስራት ትችላላችሁ። እሱን ታረጋላችሁ። You save it. እኔ I'm not gonna you have left some field to empty, so የሚሞሉ ነገሮች at least የሆነ 19 እስከ 3000፣ please write 100 character ምናምን ነው የሚለው። እኔ just save as የሚባል ነገር የለም። Minimum budget ኤ ስንት ነው ሲል let's say let me put 250። እነዚህ ነገሮች በጣም እንደገና ደግሞ picture አስቀምጡ ይላል። Okay, like thumbnail ኣችሁን ስለ እናንተ thumbnail ሄዳችሁ ከ Canva ላይ መስራት ትችላላችሁ። አሁን ይሄንን ሁሉ እየሰራውኝ ጊዜውን እኔ ቪዲዮ እንዳላስረዝምባችሁ ዋናው እዚህ profile ኣችሁ ላይ ሄዳችሁ እያንዳንዱን ነገር እየገባችሁ በስነ ስርዓት አስተካክሉት። Okay, ዋናው ከፊቱ የሚታየው ነገር በደንብ ቆንጆ መሆን መቻል አለበት። Okay, so this is how you set up your እንትን Guru ላይ your profile። ያው አገራችሁን እኔ አሜሪካ ያልኩትን እናንተ ኢትዮጵያ፣ Europe፣ whatever, Middle East ምናምን እያደረጋችሁ መሙላት ትችላላችሁ። That's one way you do this. So how to set up የሚለው process ይሄ ነው። Payment method ኣችሁን ደግሞ ገብታችሁ የራሳችሁን payment ለምሳሌ እንደየሀገራችሁ ሊለያይ ይችላል። Tax form ከሚያስፈልጋችሁ ከሆነ tax form ኣችሁን መሙላት አለባችሁ። Tax form የኢትዮጵያውን በደንብ የ tax form ኣችሁን ብዙ ስለማላቀው ለእኛ ሀገር 1099 tax form እንሞላለን። እንደ contractor ሰራተኛ ሆነን ማለት ነው። ለሌሎች ሀገር ያለውን እንዴት እንደሚሆን በየሀገራችሁ ያንን make sure you follow that up. Okay, so this is how you set up your profile. Okay, so once profile ኣችሁ set up ከሆነ በኋላ እኔ እንዳልኳችሁ they have been ነው ብዙ ነገሮችን አሁን ገና እኔ just sign up እያደረግኩኝ ስለሰራሁት ብዙ ነገሮችን አላስተካከልኩም። ግን በደንብ እያስተካከላችሁ የገባችሁ set up ማድረግ የሚገባችሁን አሁን ለምሳሌ እዚህ ላይ እኔ አሁን ከ Linktree ጋራ እንትን ብሏል፣ connect ስላደረገ ነው እዚህ ላይ የምታዩት። You can actually add video፣ ስለራሳችሁ ቪዲዮ ሰርታችሁ የሆነ እኔ እከሌ እባላለሁ ምናምን እንዲህ ነው የምሰራው ምናምን ምናምን ብላችሁ ጥሩ የሆነ ሰውን motivated የሚያደርግ፣ please ስራ ስጡኝ ምናምን እንዲህ ልመና እንዳታደርጉት እሺ። Strong የሆነ እኔ ጠንካራ ሰራተኛ ነኝ እንደዚህ ምናምን ምናምን የሚል ነገሮችን እንትን ታደርጋላችሁ፣ ታስቀምጣላችሁ። ከዛ በተረፈ ሁሉን ነገር በደንብ set up ካደረጋችሁ በኋላ፣ connect ካደረጋችሁ በኋላ then this is where you come and then you can start looking for a job. So find a work ይላል። በምትፈልጉት እዚህ ላይ እንደምታዩት አሁን just 674 ስራዎች አሉ ይላል። ከነዚህ ስራዎች በ category ሄዳችሁ ብናየው እንኳን programmer ናችሁ፣ design art ናችሁ፣ writing and translation ነው የምትሰሩት። ስለዚህ writing and translation የሰራሁት ቪዲዮ አለ፣ ሂዱና እዩ። Administrative ናችሁ ወይ business and finance ውስጥ ናችሁ፣ legal ውስጥ ናችሁ ምናምን የሚለውን ነገር ለምሳሌ አሁን እዚህ business and finance ውስጥ ስገባ እኔ በ accounting ውስጥ ስድስት አለ። Okay, human source፣ data scientist፣ analyst ምናምን። እኔ አሁን accounting ውስጥ ብገባ QuickBook ን ሶስት ስራዎች እና payroll ም ደግሞ እንዲሰራላቸው የሚፈልጉ አሉ። ለምሳሌ QuickBook ን እንየው። QuickBook part time ይላል። Growing company needs a part time QuickBooker to handle various tasks such as payroll and billing and recording transaction. Only candidates whose previous experience should apply እና they say thank you. እንደምታዩት እነዚህ ሰዎች 145 ብር እስካሁን ድረስ spent አድርገዋል። JB የሚባል ሰው ነው። ከ7 ሰዓት በፊት ነው ይሄንን ነገር ያደረገው። Eastern Standard ውስጥ ያለ ሰው ነው። ስለዚህ በዚህ መንገድ ሄጄ ለምሳሌ አሁን ልክፈተውና በደንብ እያየን ነው እንሂድ። በውስጡ detail ስትገቡ እንዳልኳችሁ እዚህ ላይ 145 ብር እስካሁን ድረስ spent አድርጎ ለሰባት ሰው ስራ ሰጥቷል። ይህ ነው። ከዛ በተረፈ ምን ልታገኙ ትችላላችሁ? Invoice፣ አንድ invoice ሰርቷል። አዲስ fresh የሆነ ሰው ይመስላል ይህ ሰው። ከዚህ በተረፈ ግን ብዙም እንትን ማድረግ አትችሉም። ከዛ እናንተ ይሄንን ነገር የሚመቻችሁ ከሆነ እኔ አሁን እንትኔን profile ኤን በስነ ስርዓት set up ያደረግኩት ስላልሆነ፣ ስላልጨረስኩት አይ ዶንት ቲንክ አይ ካናት ሰንድ አ ኮት። አያችሁ፣ እዚህ ላይ send a quote የሚለው visible አይደለም ለእኔ። ማለት በስነ ስርዓት experience ኤን ሁሉን ነገር ሄጄ profile ኤን መጨረስ አለብኝ። አለበለዚያ ግን quote ኡን መላክ አልችልም ማለት ነው። ስለዚህ make sure quote ኡን ሄዳችሁ አስተካክሉ። ከዛ በኋላ እየሄድኩኝ send quote ብላችሁ apply ማድረግ ትችላላችሁ። ስራውን ወዳችሁት ከሆነ፣ ተመልሳችሁ መምጣት የምትፈልጉ ከሆነ እዚህ ላይ የምታዩትን favor ብላችሁ star ኡን ብትነኩት favorite ኣችሁ ውስጥ ይቀመጥላችኋል ማለት ነው። Okay, በዛ መሰረት እዚህ ላይ አሁን just normal ኡ ነው። Book editor የሚፈልጉ አሉ ከ250 እስከ 50። እነዚህ United States ውስጥ ያሉት focus on people in United States እና ብዙ ገንዘብም የከፈሉ ነው፣ ጥሩ review ያላቸው ሰው employer ኦች ፈልጉ። Okay, just ዝም ብሎ አሁን ለምሳሌ ወደ 2677 ብር እነዚህ ሰዎች spent አድርገዋል so far። Create new real estate listing website ነው create ማድረግ የሚፈልጉት። Website create እንዲደረግላቸው ነው የሚፈልጉት። Okay, look, ይሄኛው ምን እንደሆነ ባላቅም ይሄኛው ግን open ነው ለእኔ። Important existing software on the cloud field ይላል። ይሄ maybe ለእኔ open የሆነልኝ እነዚህ ሰዎች ይሄ ሰው ወይ whoever ይሄንን post ያደረገው ሳም ኤስ የሚባል ሰው ጀርመን ውስጥ ያለ ምንም አዲስ ስለሆነ ይመስለኛል። Okay, አዲስ ስለሆነ I don't know እና he's not verified የሚሆነ ሰው ስላልሆነ ይሆናል። አንዳንዶቹ እዚህ ጋር እንደምታዩት verified የሆኑ ናቸው፣ green check ያላቸው። እና እሱን እያያችሁ በደንብ እያስተዋላችሁ ስታደርጉም ደግሞ apply ስታደርጉ ደግሞ make sure በስነ ስርዓት እንትን ያሉ ሰዎች ነው፣ credibility ያላቸው። አሁን ለምሳሌ ይሄን ሰው ብታዩ ከ United States ነው። ወደ 11 ሺህ ምናምን ብር spent አድርጓል። Graphic designer needed to design books ነው የሚለው። Looks like very legit የሆነ ሰው ይመስላል። የራሱን picture አስቀምጠዋል። እዚህ አሁን እንደዚህ አይነት graphic ውስጥ የምትሰሩ ሰዎች ከዚህ ሰው ጋር connect አድርጋችሁ የተለያየ ስለ Adobe Photoshop፣ ስለ Adobe designing፣ Adobe books፣ book cover designing የተለያዩ layout ኦችን ነው የሚሰራው። እንግዲህ ራሱ ለሌሎች ሰዎች እየሰሩ outsource የሚያደርጉም ሰዎች አሉ። የዛ አይነት ሰው ይመስለኛል። በዚህ መሰረት ብቻ እናንተ በምትፈልጉት መንገድ መሄድ ትችላላችሁ። እዚህ ላይ ከላይ መጥታችሁ ደግሞ employer spend ለምሳሌ ጀማሪ እናንተም ጀማሪ ከሆናችሁ በቃ employer ኡ ትንሽ ብዙ ገንዘብ ያልከፈለ ቢሆን ከእነሱ ጋር አብራችሁ ማደግ ትችላላችሁ። አንድ እሱ ጥሩ comment ነው የምገምተው። ዘላችሁ አሁን ለምሳሌ 50 ሺህ ብር፣ 50 ሺህ ዶላርን spend ያደረጉትን ጋር ብትሄዱ ወደዚህ አሁን እነዚህ 62 ሺህ Windows Server ምናምን ምናምን እንትን ብለዋል። በጣም big spender ኦች ናቸው። በዛውንም ያህል ደግሞ picky ነው የሚሆኑት ምርጫቸው ላይ፣ okay። ስለዚህ በደንብ እያደረጋችሁ እያያችሁ spend በ company ው ራሱ ምን ያህል spend እንዳደረጉ እያያችሁ በዚህ መንገድ መሄድ ትችላላችሁ። Filter ኣችሁ ላይ ገብታችሁ ደግሞ የተለያዩ view ያደረጋችሁትን በ location መሄድ ትችላላችሁ። እዚህ ላይ የምትፈልጉትን አገር ማስቀመጥ ትችላላችሁ። ወይም ደግሞ world, I don't know, worldwide ካለ፣ worldwide የለውም። Okay, so let's say ኢትዮጵያ ካለው እኔ ግን I'm sure, here go, ይሄ ኢትዮጵያ ነው አይደለም? ኢትዮጵያ ብላችሁ ኢትዮጵያን እንትን አድርጋችሁ apply የሚለውን ስትነኩ technically ከኢትዮጵያ ውስጥ employer ኦች ካሉ ኢትዮጵያ ውስጥ ሆነው ማለት ነው እዚህ ያስቀመጡ ካሉ ከኢትዮጵያ ያሉ ስራዎችን ልታዩ ትችላላችሁ። You never know። እኔ ሁልጊዜም በተለያዩ platform ኦች ሳወራ አሜሪካ ውስጥ ያላችሁ client ን ያላችሁ፣ ቢዝነስ ያላችሁ፣ ስራ የምትፈልጉ ሰው፣ ስራ ሰው እንዲሰራላችሁ የምትፈልጉ እንደ Upwork፣ እንደ Guru አይነት ቦታ ላይ እየሄዳችሁ ስራችሁን post አድርጉላቸው እና የኢትዮጵያኖች እንዲያገኙት ማለት ነው። So far እዚህ ላይ እንደምታዩት ከኢትዮጵያ ያለ ማንም ስራ የለጠፈ ሰው የለም ማለት ነው። Okay, so ግን ያው ከኢትዮጵያ ሆናችሁ የትም ሀገር apply አድርጋችሁ መስራት ግን ትችላላችሁ። እሱን clear ላድርግላችሁ። ይህን ይመስላል ከሞላ ጎደል። እንዳልኳችሁ payment ኡ ከ Payoneer ይከፍሏችኋል። ቀጥታ ወደ ባንካችሁም ያስገባሉ። ዋናው በጣም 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 focus እንድታደርጉበት የምፈልገው ነገር ቢኖር እንትናችሁን profile ኣችሁን በስነ ስርዓት አስተካክሉት። እንደዚህ አሁን እኔ እንደምታዩት just blank እንዳይሆን እኔ አሁን ለእናንተ create ሳደርግ ነው። ወደ በኋላ ተመልሼ ግን በስነ ስርዓት በ detail እሰራዋለሁኝ። ከዛ በደንብ እያማረላችሁ ሲመጣ እንደገና በደንብ ደግሞ viewer እያመጣችሁ ወይም ደግሞ review እየተጨመረ ሲመጣ the more people approach ያደርጓችኋል ማለት ነው። ስለዚህ ይህንን ይመስላል። Guru ን ዋናውም የመረጥኩበት አንደኛው ትልቁ really እንትን ከተለያየ ዓለም እንደሚሰራበት እንዲሁም ደግሞ ከሌሎቹ less traffic አለ ማለት እንደነ Upwork ላይ ምናምን ስትሄዱ በጣም ብዙ ብዙ ትራፊክ ያለበት ቦታ ቢሆንም ይሄኛው ግን ደግሞ ትንሽ less traffic ስለሆነ ከ Upwork ላይ competition ኑ ከበዛባችሁ ወደ Guru መታችሁ እንድትሰሩ ማለት ነው። እንግዲህ ይህን ይመስላል የዛሬ ቪዲዮዬ። Hopefully ጠቃሚ የሆኑ ነገሮችን ያገኛችሁበት ይመስለኛል። ይህን ቪዲዮ ጠቃሚ መስሎ ካገኛችሁ እባካችሁን አሁንም እንደገና subscribe፣ like፣ share ማድረግን እንዳትረሱ እላለሁኝ። በሚቀጥለው በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።